ሰይፉ በኢቢኤስ በተከታይነት አባትና ልጅን ጋበዝ አድርጓል። የመምህራን ቀንና የአባቶች ቀን አንድ ላይ ይከበራል ማለት ነው። ተወዳጁ አቀንቃኝ ኃይለ ኢየሱስ ፈይሳና ወላጅ አባቱ ጋሽ ፈይሳን ጋበዝ አድርጌያለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሁሉ ሰላም?
ሁሉም ሰላም።
እያየኋችሁ ነበር። በልጅነት ነው የወለዱት ኃይለ ኢየሱስን?
አይ፣ እኔ ትልቅ ከሆንኩ በኋላ ነው፣ በልጅነት አይደለም። አዎ፣ ቢያንስ የ42 ዓመት የ40 ምናምን ዓመት ልዩነት አለን።
አሁን ሳየው ጥሩ ኖት።
ደህና ነበርኩ። መምህር በመሆን ጥሩ አእምሮም አካልም ሁሉም አንድ ላይ ጠንካራ ነበር።
በመምህርነት ምን ያህል አገለገሉ?
38 ዓመት።
ይሄ በጣም ደስ ይላል አይደል? አሁን ማስተማር ካቆሙ ወደ 8 ዓመት ሆኖታል።
8 ዓመት ሆኖኛል።
በማስተማር ህይወት ኖረው አሁን ጡረታ ሲወጡ ወይም ደግሞ ማስተማር ሲያቆሙ ብዙ ነገር ለምደዋል ብዬ አስባለሁ። በማስተማር ሂደት ውስጥ ህይወቶ ጭር አላለም?
ምንም ጭር ያለብኝ ነገር የለም። ምክንያቱም ብዙ መጽሐፍት ስላሉኝ፣ በተለይ የማመሰግነው እሱ አዲስ መጽሐፍ መጥቶ አልፎ ስለማይመጣ ገዝቶ ስለሚመጣ ከነኛ መጽሐፍት ጋር ጊዜን ስለማጠፋ ይህን ያህል ችግር አልፈጠረብኝም። ሁለተኛም ደግሞ ከዛ ውጪ በተለያየ ቦታ ገዳማት እየዞርኩኝ ስለምመጣ ይህን ያህል ችግር አልተፈጠረብኝም።
ብዙ ጊዜ ያው የአስተማሪ ልጅ መሆን ትምህርት ቤት ቁጭ ብለህ ቀን ቀን አስተማሪ ናቸው፣ ማታ ማታ ደግሞ ቀን ቀን የቤት ስራ ይሰጡና ቤትም ስትገባ ከአባት ጋር ነው የምትሆነውና ከአባት ጋር ትምህርት ቤት ክፍል ውስጥም ቤት ውስጥም መገናኘት ምን ይመስላል?
የአስተማሪ ልጅ መሆን በራሱ የሆነ ነገር አለው። አስተማሪ ስለሆነ አባትህ አንተ ጎበዝ ነው ተብለህ የምታሰበው እና እንደ ማንኛውም ልጅ እንደ ማንኛውም ጓደኞችህ መሳሳት አይፈቀድልም አይነት የሆነ ነገር አለ በራሱ። እሱ ደግሞ አባቴ አብሬው ስለምማር አንድ ትምህርት ቤት አንድ class ስለሚያስተምረኝ ማታም ቀንም ነው የሚያስተምረኝ እና አለው ጭንቀት፣ በጣም ከባድ ጭንቀት አለው።
እኔ ግን ዝም ብዬ አሰብኩ አብረው ከሚማሩት ጓደኞች አሁን እሳቸው ፈተና ይሰጣሉ። ፈተና ከተሰጡ በኋላ ያው ሲታረም ቤት ስንት ነው ያገኘሁት ንገረኝ ምናምን የሚል ጥያቄ የለም?
በጣም በጣም አለ። ሲጀመር የኛ ክፍል ወይም ደግሞ የኛ ክፍል ፈተና እኛ ቤት አይታረምም። እዛው staff ውስጥ ነው የሚያርመው።
ይዘው አይሄዱም እንዴ?
ቤቴ ይዤ ሄጄ አላውቅም።
እዛው ነው የሚያልቀው።
ፈተና ራሱ እኔ አራት ልጆችን አስተምሬያለሁ። የራሴን ሰባተኛና ስምንተኛ ክፍል እሱን አስተምሬያለሁ። ፈተና ማወጣው ትምህርት ቤቱ የማስቀምጠው እዛው ነው። ምክንያቱም ተማሪ ተማሪ ነው። ትምህርት ቤት እኮ ተማሪ ነው። የቤት ሲመጣ ልጄ ነው። ከልጆቼ ጋር ለየ ስለማላይ ፈተና ቤት አይመጣም። ሲታረም እዛ ነው። ውጤቱም እዛም ነው የሚሰጠው።
የአስተማሪ ልጅ ሲኮን ብዙ ጊዜ አስተማሪዎች ለልጆቻቸው የሚመኙት በዚህኛው በትምህርቱ ዓለም ትልቅ ደረጃ ላይ እንዲደርስ ነው። በጎን ደግሞ ኃይለ ኢየሱስ ፈይሳ የሚገርም ዘፋኝ ሆነ። ጠብቀው ነበር ዘፋኝ ይሆናል ብለው ጋሽ ፈይሳ?
እኔ መጀመሪያ ደረጃ ገና በህፃንነቱ መዋለ ህፃናት ሲማሩ በነበረበት ሰዓት እዛ ቦታ ሲያደርግ የነበረው አክቶች ነበሩ። በዛ ይገፋበታል ብዬ ግን አላስብም። ግን ትምህርት ቤትም ከመጣ በኋላ በዛ ሁኔታ ስለቀጠለ እኔ እሱን ላግደው አልፈለግኩም። ትምህርቱን ግን እንዲገፋበት እገፋፋዋለሁ። ጥሩ ተማሪ እንዲሆን እመኝለታለሁ። ሌላው ግን የራሱ ምኞት አልከለክልም። ምክንያቱም እነ ጋሽ ጥላሁንን ሳይ ስለነበረ በጣም ደስ ይለኝ ስለነበረ እዛ ቦታ ቢደርስልኝ በጣም ደስ ይለኝ ነበር። እግዚአብሔር የተመሰገነውን እዛ ደርሶልኛል። እንግዲህ እነሱ ጋር እኩል ባይሆንም የእነሱን ፈለግ ተከትሎ ስለመጣ ደስ ይለኛል።
ሰይፉ ሾው ላይ ከቀረብክ አንድ ሚስጥር ፎቶ አለችኝ፣ እሷን ፎቶ አውጥቼ እሰጠዋለሁ ብለዋል አላሉ?
ብያለሁ ብያለሁ።
የልጅነቱ ነው።
የልጅነቱ።
ለምን እንዲታይ ፈለጉ?
ይህ ሁኔታውን ስታየው እጅግ በጣም የሚያስገርም ማነሱ ነው። ለእኔ ለእይታዬ በጣም የሚያስገርም ስለሆነ ሰይፉ ጋር ቀርቦ የኢትዮጵያ ሕዝብ እንዲመለከተውና ምን አይነት አስተያየት እንደሚሰጥበትን ለመመልከትና ለመስማት ፈልጌ ነው።
ይኸው ፎቶ እያየ ነው። እርሶም ያኔ ይሄ ነጭ አልሆነ ወጣት ነበሩ።
የለም። አዎ፣
Actually ፎቶ እኔ ፎቶ ልዩ የሚያደርገው መሰለህ፣ እኔ ያለሁኝ አቤ አለ፣ የኛ ታላቅ ወንድማችንም አለ። ለእሱ ልዩ የሚሆነው ምንድን ነው? ይህም ፎቶውን እንትን ሲያደርገው በብዛት ከኛ ጋር አይኖርም። እሱ ክፍሌ ፈይሳ ይባላል እና እሱም ስላለበት ለእሱ እንትን አለው፣ ልዩ ቦታ አለው፣ ልዩ ቦታ አለው
የተለየ ትዝታ አለዎት ማለት
አዎ፣
አለው ፎቶ ላይ።
ነው።
ህፃን ልጅ ያለችው የመጀመሪያ ሴት ልጅ ናት። ማራማዊት ክፍሌ ትባላለች። አያቴ በጣም ነው የማፈቅር ውድድ አደርግሃለሁ ብሎ ስለምትለኝ እሱም ደግሞ እዛ ቦታ አብሮ ከበርሲሳ ጋር ሌላው ቤተሰብ በሙሉ ቢቀርብ ኖሮ እሱም ቢኖሮ ደስ ይለኝ ነበር። ነገር ግን ባለመቅረቡ ያችን ፎቶግራፍ እዛ በመቅረቧ ልዩ አደረገችው ማለት ነው።
ይህ ፎቶ ልዩ ቦታ
እንደውም ካነሱት አይቀር በርሲሳ የሚል ዘፈን ለአባትህ ሰርተሃል፣ ለጋሽ ፈይሳ ጀልቻ።
ነው።
በርሲሳ ያው መምህር ማለት ነው፣
መምህር፣ አስተማሪ
አስተማሪ ማለት ነው። ይህን ዘፈን በቃ አባቴን ይገልጽልኛል ነው፣ በአባቱ ውስጥ ላሉት መምህራን በአጠቃላይ ነው።
በርሲሳ አሁን እንትን ነው፣ እንደ round ነገር አስበው። አሁን ለምሳሌ የኤዲን አባት በአንተ ሰማይ ሰዎች ያውቁታል። መጀመሪያ አሜሪካ የተሰራው ዘፈን ማለት ነው። ሁለተኛው በርሲሳ እሱ ራሱ act አደረገበት። አንተ ሰማይ ላይ ቲኤቲ መላኩ የሚባል አርቲስት መላኩ እሱ ነበር ሲተውን የነበረው እሱን ወክሎ። በርሲሳ ላይ ደግሞ መምህር ላይ ደግሞ ራሱ ተወነበት። በርሲሳ ላይ አባቴ አስተማሪ ነው። ስለ አስተማሪዎች የተሰጠ ክብር ዋጋ የለም። እኔ ያ መምህሩ አባቴ ብዬ ዘፍኜ ነበር በአማርኛው።
እሺ፣
እዚህኛው ዘፈን ላይ ደግሞ more መገለጽ የፈለግኩት ነገር ምንድነው? ለአባቴም ስዘፍንለት አብሮም ሲሆንም መምህር ሀገርን ይሰራል። ፎቁ፣ ዶክተሩ፣ ፓይለቱ everybody በመምህር ነው የሚሰራው። ያ ይህን ሁሉ ያነጸው አስተማሪ በ400 ብር ደሞዝ የሰራ ነው። ያ generation የእነሱ generation ነው። ይሄ generation ማለት ነው። ፎቁን የገነባው every ቴክኖሎጂን የሰራው የእነሱ generation ያስተማሩ ሰው ህዝብ ነው። እነዚያ ሰዎች ደግሞ በ400 ብር ቤተሰቦቻቸውን ያስተማሩ ሰዎች ናቸው። ኢትዮጵያ የምትባለው ነገር ላይ የእነዚህ ሰው generations ያፈሯት ናቸው ያፈሩት ነው። ስለዚህ እነዚህ ሰዎች ከክብርም ክብር አላቸው፣ ባንዲራም ናቸው፣ ሀገርም ናቸው። ገብቶሃል አይደለ?
ስለዚህ በቃ በርሲሳ
በርሲሳ ለሁሉም አስተማሪዎች ነው፣ ለሁሉም አባቶች።
ልክ ሳያዩት ደስ አለዎት? በርሲሳ
እጅግ በጣም፣ ምክንያቱም እኔም ብቻ ሳይሆን የኔንም መምህራኖች የነበሩትንም ይገልጽልኛል። ከኔም በኋላ የሚመጡትን አዲሱንም ትውልድም የሚገልጽ በመሆኑ እጅግ በጣም የሚመስጥ የሆነ ትርጉም ያለው ነው።
ጋሽ ፈይሳ ከ3 ከ4 ጊዜ በላይ ቃለ መጠይቅ አድርጌለታለሁ። ስራዬን ነው አሁን የትዳር ነገር ላይ ትንሽ ቆያለሁ አሉ። እንደው ለልጆ ምን አይነት ሚስት ያስባሉ ወይም ደግሞ ይመኛሉ?
እኔ እግዚአብሔር አብርሃምና ሳራ አሉ፣ የሳራን አይነት የትዳር ጓደኛን እንዲገጥመው ነው። ጌታዬ ብላ ሳይሆን እሷ ጌታዬ ትሎ ነበር አብርሃምን፣ ሳራ አይደለም የኔ ሳትለው እኔ በላይ የምታስበው እኔና የኔ ሁለቱ የተለያዩ ቃሎች ናቸዋል።
አዎ ነው፣
እኔ እኔ ነኝ። የኔ ከሆነ ደግሞ ሌላ ተጨማሪ ነገር ነው። የኔ ኃይለ ኢየሱስ እኔ ብላ የምታስብለትን እግዚአብሔር እንዲገጥመው እፈልጋለሁ፣ እመኝለታለሁ።
ምኞቱ ትልቅ ነው።
አዎ
ስለዚህ እንዲሰጠህ እኛም እንመኛለን።
አሜን።
አሁን ከሰራቸው ዘፈኖች ይበልጥ የትኛውን ወደዱት?
እኔ ሁሉን አንተ ጣቶችን አውጥተህ ስታያቸው የቱ ይቆረጥ ብሎ ደስ ይልሃል። ሁሉም አንድ ነው።
የቱን ያንጎራጉራሉ አሁን እርሶ?
እኔ ማንጎራጎር
ፍቅር ተወደደ አይሉም?
አልችልም እና ሁሉም ነው።
ፍቅር ተወደደ። በነገራችን ላይ ፍቅር ተወደደን አንዳንዶች ኑሮ ተወደደ ሲሉ ሰማለሁ።
አዎ ያስኬዳል።
ያው
አዎ ሰዎቹ ልውጥ ይሆናል እንጂ ፍቅር ስንል እኮ ልታየው የምትችለው ልትጨብጠው የምችለው ነገር ነው እኮ። ኑሮን ያስወደደው ማን ነው? ወቅት ነው።
ይስተካከላል።
አዎ
እስኪ ከተገናኘን አይቀር ያው በስራ በተለያዩ አጋጣሚዎች አሁን ራቅ ልትል ትችላለህ፣ ግን አባትህን ምን ያህል ታውቃቸዋለህ? ቀለል ያለ ጥያቄ ጠይቄሃለሁ።
እሺ
ምን ያህል ታውቃቸዋለህ? ፈጣን መልስ ነው የምትሰጠኝ ኃይለ ኢየሱስ።
እሺ።
ጋሽ ፈይሳ ያው ምላሹ እኔም ጋር ስላለ እንተጋገዛለን። የአባቴ የጫማ ቁጥር ስንት ይመስላል?
40 41።
በትክክል ተመልሷል። ስጦታ ይሰጣል ማለት ነው።
ምን አሁን ነገርኩህ እኮ እውቀትን ከሚገልጹ መጽሐፍት ጀምሮ እስከ አልባሳት ድረስ ምንም የሚቀረው ነገር የለም።
ይዞ ይመጣል። የአባቱ ቁመት ስንት ነው?
በስመ አብ፣ ስለ ሜትር አላውቅም። ከእኔ የእኔን ቁመት ያክላል አይደለም። ሜትር ከ60 ከ60 ምናምን።
60 ስንት?
60 68።
ኦ፣ በትክክል ተመልሷል። አይ በጣም ከሁለት ሁለት። የአባቴ አይን ቀለም ምንድን ነው?
Brown።
በትክክል ተመልሷል። ይህንን በደንብ ነው የምታውቃቸው። አባት የሚወዱት ጋዜጣ?
አዲስ ዘመን። አዲስ።
በትክክል ተመልሷል። ሰው አባትህ የሚወዱት የሀገር መሪ?
ዶክተር አብይ አህመድ።
በትክክል ተመልሷል። ይህም ይገርማል። አባትህ ሲናደዱ የሚያወጧት ቃል?
ማትረባ ይልሃል። አንተ ማትረባ ምንድን ነው እየተደናበርክ የምታይ? ያ አትሄድም እንዴ ምናምን ነገር ይላል።
እሱን ደግሞ ቅስታ ያው ስትደናበር ነው።
ስትራ መዓት ነው።
ብዙ ጊዜ ግን ካፋቸው የማይወጣው አንድ ቃል ስታድግ ታገኘዋለህ።
Okay፣ አዎ እሱም አለ።
ግን አግኝተህ አገኘኸው?
አዎ ግን በነገራችን ላይ ይሄኛው አባባል እንትን ነገር ነው። መለስ ቅል ሲሆን እንደ በጣም more ሲናደዳል አይደለ? Understand ሳታደርገው ስትቀር የሆነ ነገር ለምን እንደቻለው ወይም ደግሞ ለምን ዝም እንዳለ ምናምን ነገር እሱን አይነት ነገር ለማሳየት ነው። ስታድግ ታየዋለህ። ኃላፊነትን ይመስለኛል በዛ አይነት sense።
የአባቴ ልደት ቀን መቼ ነው?
የ father ልደት ቀን እኛ ቤት ውስጥ ሶስት ሰዎች አቤ፣ እኔ ታናሽ መሰረት፣ የእሷ ታናሽ አለማየሁ ተወለዱት እንትን ወር ላይ ነው፣ ታህሳስ ወር ላይ ነው። ከገና ጾም ገና ጾም ላይ ነው የምናከብረው።
በቃ ህዳር 29 ነው።
ገና ጾም ላይ ነው የምናከብረው።
አባትህ የሚወዱት ምግብ ምን ይመስልሃል?
ፍርፍር።
ከአንዳንድ ነው የተመለሰው አይደል ጋሽ ፈይሳ? ፍርፍር በጣም ነው የሚወዱት።
ፍርፍር ፍርፍር።
እሺ የስንብት
ለነገሩ እንትን በጣም አሁን በፊት ሁላችን ውጭ ወጥተን አለማየሁ ታናሽ ወንድም ነበር የቀረው ማለት ነው። እኔ መሰረትም እሙም አልነበርንም እና በብዛት አለማየሁ የሚችለው ነገር ወንድ ነው። በቃ ፍርፍሩን ነው። ኦሮሞ ያስለምዶታል። በዚሁ በዛው አሁን
ስለዚህ የፍርፍር አድናቂ ናቸው። የስንብት ጥያቄ፣ አባትህ በጣም የሚወዱት ዘፈን የዘፈን አይነት ምን ይመስልሃል?
ጥላሁን ወዷል። ጥልዬ ነው የሚለው እዛው ጥልዬ ነበር።
ከዘፋኝ ስልትስ ቢባል?
ከሴት ሂሩት።
አልተመለሰም። ትዝታ ነው ያሉት። የትዝታ ዜማ አድናቂ ናቸው።
ትዝታ okay፣ yeah okay። ዘፋኝ ስትል ነው ዘፈን ነው እንዲህ የምትለኝ።
ከትዝታም ደግሞ ያው ማህሙድ ነው።
ከሴት ብዙዬ፣ ከወንድ ጥልዬ
ትዝታ ደግሞ ጋሽ ማህሙድ ነው።
ነው። ግን ከዘፈኖቹ አዎ ትዝታ በሱ ብቻ ሳይሆን ሌሎችም ዘፈን አለ። ትዝታዎቹን ትዝታ ዘፈን ደስ ይለኛል።
አዎ
ከዘፋኝ ግን አንጣ ብትለኝ ጥላሁን የመጀመሪያ፣ ከሴቶች ደግሞ ብዙዬ።
የሚገርም የትዝታ ነገር ሲነሳ ጋሽ ማህሙድን አንዴ ቃለ መጠይቅ ያደረኩለት ለየት የሚልህ ነገር ምንድን ነው አልኩት። ለየት ማለት ያው የሰው የማዕረግ ስሜ የትዝታው ንጉስ ነው፣ ግን ገጣሚው ግጥም ሲሰጠኝ አለ አልገባኝም።
አዎ።
እኔ ምንድን ነው ትዝታ ላለው እና ባልገባኝ ነገር ነው ንግስናው እንዴ ብዬ ጠይቄያለሁ ብሏልና እሱን አስታውሳለሁ። ዛሬ እንግዲህ የአባቶች ቀንና የመምህራን ቀን አንድ ላይ ተከብሯል ማለት ነው።
ተከብሯል ተከብሯል።
በጣም ደስ የሚሉ አባትና ልጅ እንዴት ነው? የብዙዎች ጥያቄ ነው። ፍቅር ተወደደ ዜማውን ከቅኝት ባንድ ጋር ያቀርባል ኃይለ ኢየሱስ ፈይሳ። ጋሽ ፈይሳ እንግዲህ እንግዳዬ ስለሆኑ ከልብ ነው የማመሰግነው። ረጅም ዕድሜ ከጤንነት ጋር እመኝልዎታለሁ።
እኔም በጣም አመሰግናለሁ ስለጋበዝከኝ።
Thank you.